ከዕለታት አንድ ቀን አንዲት በጣም ውሃ የተጠማች እርጉዝ ሴት በጉዞዋ ላይ ያለች ምንም የውሃ ምንጭ በሌለበት አካባቢ ከአንድ ዛፍ ስር ተቀምጣ ነበር። በውሃ ጥም ምክንያት ጉሮሯ ደርቋል። ድንገት ግን ቀስ በቀስ ከዛፉ ቅጠል የሚንጠባጠብ ውሃ አየችና ለጉዟ ይዛ ከነበረው ሻንጣ ውስጥ አንድ የውሃ መጠጫ ብርጭቆ አውጥታ የሚንጠባጠበውን ውሃ ማጠራቀም ጀመረች። የተጠራቀመው ውሃ የብርጭቆ ግማሽ አካባቢ ደረሰና ለመጠጣት ስትሞክር ድንገት ሳታስበው አንዲት ወፍ መጥታ ልትጠጣ ስትል ሴትዮዋ እጅ ላይ የነበረው ብርጭቆ ወድቆ ተሰበረና ውሃው ፈሰሰ። በዚህ የተነሳ ሴትዮዋ በጣም ተናደደች። ወፏንም ከዛፉ ካባረረች በኋላ እንደገና አዲስ ብርጭቆ አውጥታ የሚንጠባጠበውን ውሃ ስታጠራቅም አሁንም ወፏ መጥታ ለመጠጣት ስትል ውሃውን አፈሰሰችው። እርጉዟ ሴትዮ አሁንም በጣም ተናዳ ድንጋይ አንስታ ወፏን ለመግደል ሞክራ አልተሳካላትም። ይህ ድርጊት ለሶስተኛ ጊዜ ተፈጸመ። መጨረሻ ላይ ሴትዮዋ ቀስ ብላ ወፊቷ ሳትነቃባት ድንጋይ ወርውራ ገደለቻት። ከዚህ በኋላ ውሃው ማለቅና ሴትዮዋም ወደ ነበረችበት ተመልሳ ስትቀመጥ በጣም ትልቅና ረዥም እባብ ከዛፉ ቁልቁል ወደ እርሷ ሲመጣባት አይታ ሮጣ አመለጠች። በዚህ ጊዜ ከዛፉ ይንጠባጠብ የነበረ የእባቡ መርዝ እንጂ ውሃ አለመሆኑን ስላወቀች ሕይወቷን ያተረፈችላትን ወፍ በመግደሏ በጣም አዘነች፣ ከልቧም ተጸጸተች። ወዳጆቼ፣ አላህ ሱብሓነሁ ወተዓላ ለእኛ ይህችን ወፍ ሰበብ ሲልክልን ነው። መርዙን መቼ እንደምንጠጣ ያውቃል። ይሁን እንጂ መርዙን ከመጠጣት ሲያድነን፣ እኛ ግን የገጠመንን ትንሽ ችግር በማየት ብቻ አላህ ሱብሓነሁ ወተዓላን እናማርረዋለን፣ እንወቅሰዋለን። ነገር ግን የሆነውን እየሆነ ያለውንና የሚሆነውን ሁሉ ለበጎ መሆኑን ማወቅ ይገባናል። ስለዚህ የአላህ ሱብሓነሁ ወተዓላን እጅ ሳንለቅ እርሱን እንከተለው፣ በፍጹም አያሳፍረንም። እኛም አላህ ሆይ አመሰግንሃለሁ፣ አልሐምዱሊላህ እንበለው።